ሰላም ሰላም የአስቹ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው tutorial ኣችን ደግሞ አብዛኞች YouTuber ኦች የጠየቃችሁት ጥያቄ አለ። እሱ ምንድን ነው? የዩቲዩብ cover ለመስራት አግዘን እያላችሁ በጣም ብዙዎቻችሁ ጠይቃችሁኛል። ነገር ግን በጣም ብዙ YouTuber ስላለ የሁሉም YouTuber መስራት ከባድ ስለሚሆን እንዴት እንደሚሰራ አሰራሩን አሳያችኋለሁ ማለት ነው። እሱን ይህን tutorial በመከታተል እናንተም ለየራሳችሁ የዩቲዩብ banner ወይም ደግሞ cover መስራት ትችላላችሁ ማለት ነው። ስለዚህ step by step ወይም በቅደም ተከተል በደንብ ተከታተሉኝ። ስለዚህ መጀመሪያ ምንድን ያስፈልጋችኋል? ኮምፒውተር ያስፈልጋችኋል። እኔ በኮምፒውተር ነው የምሰራው። So ኮምፒውተር ላይ Adobe Photoshop ትጭናላችሁ። Then Adobe Photoshop ላይ new ብላችሁ አዲስ እንገባለን ማለት ነው። እዚህ ጋር YouTube cover ከሆነ YouTube cover ብለን title እንሰጠዋለን። Cover አልኩት። Then እዚህ ጋር size እመርጥለታለሁ። አሁን እዚህ ጋር ነው ትልቁ ቁም ነገር። Size ኡ 2560 pixel በ1440፣ 1440 pixel፣ resolution ኑን ደግሞ 300 RGB color አድርገን create እንለዋለን ማለት ነው። ይሄ እንግዲህ ልንሰራ ያሰብንበት canvas area ነው። Canvas area ይሄ ማለት ሁሉም YouTube ላይ upload ይደረጋል ማለት አይደለም። ስለዚህ ይችን ፋይል ከኢንተርኔት ላይ download ታደርጋላችሁ። የትኛው ፋይል ነች? ይቺ አሁን አምጥቼ ማስገባት ፋይል አለች። ይቺን ፋይል ከቻልኩ description box ላይ ከታች አስቀምጥላችኋለሁ ወይም ደግሞ link አስቀምጥላችኋለሁ ማለት ነው። ይቺን download ታደርጉና ታስገቧታላችሁ። ይኸው እንደምታዩት በ size ኡ መሰረት መታ ግብት ትላለች። Enter እላታለሁ ማለት ነው። እንግዲህ እኛ የምንሰራበት size ይሄ ነው ማለት ነው። ይሄ guide እንደ guideline ነው የምንጠቀመው። So ይችን lock አረጋትና እንዳትንቀሳቀስብኝ አሁን ከላይ guideline ይችን guideline ከላይ አመጣታለሁ። Guideline ኣችሁ active ያልሆነ Control R ትሉታላችሁ። For example እንደዚህ ከሆነባችሁ ከ keyboard ኣችሁ ላይ Control R ብላችሁ activate ታረጉትና ruler ኡን then ይችን drag and drop ታረጓታላችሁ እዚች መስመር ላይ ማለት ነው። አንድ guideline አበጃት። ይሄ እንግዲህ ከ YouTube ላይ download የተደረገ ለ YouTube size የሚሆን ማለት ነው። እንግዲህ 2560 በ423 ይላል እዚህ ጋር። ከዚህ እስከዚህ ያለው አጠቃላይ ለትልቅ ኮምፒውተር ላይ ለምንጠቀም ሰዎች size ኡን ከዚህ እስከዚህ ባለው ማለት ነው። እንደገና ደግሞ ታብሌት ለሚጠቀሙ ሰዎች ከዚህ እስከዚች ባለችዋ ለታብሌት ትሆናለች ማለት ነው። Mini and mobile ለሚጠቀሙ ሰዎች ደግሞ ከዚህ size አንስቶ እስከዚህ size ማለት ነው። So ከዚህ drag አደርግና ruler ኧን አሁንም ይችን አመጣና እዚችኛዋ ጋር line ኗ ላይ ጨምራታለሁ ማለት ነው። ይህ guideline ለእኛ መስሪያ guideline ነው እንጂ output ላይ አይወጣም ማለት ነው። So አስተካከላታለሁ። ይችን እንዲያርጋችሁ ታሰምራላችሁ። አንድ ይቀረኛል። ይችን ማመጣና እዚኛው ጋር አረጋታለሁ ማለት ነው። አሁንም ከላይ ደግሞ አንድ አመጣና እዚች ጋር እሞላታለሁ ማለት ነው። So አሁን guideline ን ጨርሻለሁ። ይሄኛው እንዳይንቀሳቀስብኝ lock አድርጌያለሁኝ። So እዚች ጋር እያመጣው እሰራለሁ ማለት ነው። For example አዲስ layer ልጨምርና layer new new layer እለውና አዲስ layer ጨመርኩበት። ይሄኛውም layer ከፍ አድርገውና ከላይ እንግዲህ እዚች area ላይ ነው እኛ የምንሰራው ማለት ነው። For example rectangle አመጣና draw አደርጋለሁ ማለት ነው። So ይሄንን የፈለግኩትን color መስጠት እችላለሁ። Gradient ም ከፈለግኩ gradient fill አደርገዋለሁ ማለት ነው። ይቺ ናት የዩቲዩባችን size ማለት ነው። For example ለ example ያክል የምንሰራው ስራ ምንድን ነው? እዚህ ውስጥ ልጆች ስራልኝ ብለው ያዘዙኝ ልጆች አሉ። ከነዚህ ውስጥ እስኪ ይቺ ልጅ እናምጣና እንስራላት ማለት ነው። የዚች ልጅ እናምጣና እንስራው። Okay ፎቶዋን አስገባውኝ ማለት ነው። So ፎቶዋን resize አረግና አስገባለሁኝ። በፎቶ ከሆነ የምንሰራ በፎቶ መጀመሪያ idea ውን ወይም ደግሞ ሀሳቡን ጨርሰን እንሄዳለን ማለት ነው። So በዚች መልኩ አስገባዋት ማለት ነው። Then rectangle አመጣና ወይም ደግሞ ellipse አመጣና select አድርጌ shift ይዛለሁኝ። Ellipse ኡን እለቀዋለሁ እዚህ ጋር በዚች ልክ መጣ ማለት ነው። Then ፎቶውን ትንሽ size ኡን ከፍ አድርገዋለሁ። Shift ይዤ ወይም ደግሞ 22 ስለምጠቀም እኔ corner angle ኡን ብቻ በመያዝ አደረግኩት ማለት ነው። Then ይችን ellipse ከታች አረጋትና image ኡን ከላይ right click አድርጌ ከላይ የሆነውን image Ellipse ከስር አድርጌያለሁ እንደምታዩት። Then image ኡን ከላይ ሆነንና ምን አደርገዋለሁኝ? Right click አድርጌ clipping mask እለዋለሁ ማለት ነው። So የልጅቷን ምስል በዚህ መልኩ ጨረስኩት ማለት ነው። ምስሉን ማተለቅ ማሳነስ ከፈለኩ resize ሳደርገው በ shape ኡ ልክ ይገባልኛል ማለት ነው። እንደምታዩት እንደዚህ እያደረግኩ ከፍ ዝቅ እያደረግኩ መጠቀም እችላለሁ ማለት ነው። So እናንተ እንደፈለጋችሁ አድርጋችሁ customize አድርጉ። በዚህ መልኩ እኔ customize አረኳት። Then እችን group አረኳትኝ፣ አንድ group እንደፈለግኩ እንዳንቀሳቀሳት ማለት ነው። Then በዚህ መልኩ ሰራውና አስቀመጥኳት ማለት ነው። Then አሁንም እዚህ ውስጥ ራሱ ላይ ይመጣና ellipse ኡን duplicate አድርጋለሁ። Control J duplicate። Then ከስር ያለውን ትንሽ Alt ይዝና ወደ ላይ አመጣዋለሁ ማለት ነው። ስትሮክ ከፈለኩ በዚህ መልኩ ስትሮክ መስጠት እችላለሁ። Fill ም ከሆነ fill መስጠት እችላለሁ ማለት ነው። የዚህኛውን ከፈለኩ ፊችን fill part ኧን color ማድረግ እችላለሁ። Color so በዚህ መልኩ የምፈልገውን color set አደርገዋለሁ ወይም ደግሞ ሰጠዋለሁ ማለት ነው። በዚህ መልኩ ሰጣሁት። ትንሽ size ኧን አነስ ላድርጋት እንደዚህ። Okay፣ አሁንም እዛ ውስጥ ይችኛዋን duplicate አደርጋትና Control J አደርግና ከ clipping mask ከላይ አመጣውና ከላይ ሆኗል። Then stroke ኡን አበረዋለሁ። ስትሮኩን አበረውና ከፈለኩ ቀይ color ሰጠዋለሁ። ይሄኛውን ደግሞ fill ኡን off አደርግለታለሁ። Then stroke ኡን size ኡ 23 ይላል፣ 10 ላድርገው እኔ 10። Then enter አልኩት። 10 ሰጠኝ። ትንሽ ከነበረበት size ከፍ ላድርገው ማለት ነው። በዚህ መልኩ አስቀመጥኩት። እንግዲህ ይሄኛው ከስር ያስቀመጥነው guideline ኣችን ትክክል ላይሆን ይችላል። እኛ የተጠቀምነው color so እንደዚህ ሊሆን ይችላል። For example በኋላ እንቀይረዋለን፣ customize እናደርገዋለን። Then በዚህ መልኩ እንደዚህ እናደርግና ይቺ ከላይ ያስቀመጥኳትን ellipse rasterize አረጋታለሁ። Right click አረግባትና rasterize which means that editable እንዲሆን ማድረግ ነው። Then በዚህ በ rectangular marquee tool እመጣና ወይም ደግሞ በ ellipse በደስ ባለኝ እመጣና እቆርጠዋለሁ ማለት ነው። የማልፈልገውን area ቆርጠዋለሁ። For example ይሄንን አካባቢ ቆረጥኩት፣ delete አደረኩት። በዚህ አካባቢ ከፈለግኩ እንደዛው አካባቢ for example እዚህ አካባቢ delete ቆረጥኩት ማለት ነው። Delete አደረኩት። Control D deselect ማለት ነው። Then እዚህ አካባቢ text ነገር shift plus መደመር የሚመስል ነገር ልስራለት። ነጭ color ላድርገውና ይሄንን አምጥቼ ጌጣጌጥ እየሰራሁላት ነው ማለት ነው። አስቀመጥኩት። ሌላ ደግሞ circle አምጥቼ ወይም ደግሞ ellipse አምጥቼ ሌላ ደግሞ draw አደረግኩ። ይሄኛውን ከፈለኩ ወጥ color ም ከፈለኩ ወጥ color ማድረግ እችላለሁ። Can minimize and okay፣ በዚህ መልኩ አስቀመጥኩት። ይሄኛውን ደግሞ Alt ይዝና drag አድርጌ duplicate አድርገዋለሁ። ትንሽ minimize ላድርግለትና rotate ላድርገው ትንሽ። Okay፣ በዚህ መልኩ ሰራሁት ማለት ነው። እሺ፣ ከዚህ በኋላ ደግሞ ምንድነው የቻናል ስሟን ወይም ደግሞ የ YouTube channel ስሟን እንጽፋለን ማለት ነው። ሮዝ ኢትዮ እሺ ቲዩብ ይላል። Then ይችን ሮዝ የምትለዋን R caps lock እናረጋትና በ R እንጽፋታለን ማለት ነው። እሺ፣ አሁን ይሄ ነው channel name ዋ። እንግዲህ ከፈለኩ ከስር እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። ከፈለኩ በአንደኛው size በእናንተ በተመቻችሁ size ቦታ ፈልጋችሁ ማስቀመጥ ትችላላችሁ። Alignment ኡን የዚህን እናስተካክልና በዚህ መልኩ ማድረግ እችላለሁ። አስጠጋዋለሁ ማለት ነው።
ከዚህ በፊት ስሰራበት የነበረው የቻናል ስም ስላለኝ እሱን text copy paste አድርጌ ያመጣዋለሁ ማለት ነው። Share duplicate አደርገውና ይሄኛው ወደዛኛው ፋይል ወስደዋለሁ ማለት ነው። አሁን የምሰራበት ፋይል ላይ ኮፒ አድርጌ ወሰድኩት። ይችን like share የምትለዋን ነገር አመጣትና okay control Z drag አደርጋ አመጣትና then እኔ እዚህኛው tube ላይ ደግሞ አቀማመጡ እንዲመቸኝ ይችኛዋን ከታች ያለችውን off አረጋታለሁ። Like share subscribe የምትለዋን okay በዚህ መልኩ አረኳት። በዚህ መልኩ አረኩት። በዚህ መልኩ አረኩት ማለት ነው። በዚህ መልኩ select አረጋቸውና ትንሽ ይችኛዋን ከፍ አረጋታለሁ በትልቁ እንድትታይ። Then alignment ኡ ጠብቆልኛል ማለት ነው። ትንሽ ከፍ አረገዋለሁ። Okay በዚህ መልኩ ሰራን ማለት ነው። አሁን የሚቀረን text ኡን ጽፈናል፣ የእሷን picture ሰርተናል። አሁን የሚቀረን background ብቻ ማስተካከል ነው። Background እንግዲህ ምን እናደርጋለን? ከተለያዩ site ኦች download ያደርጓቸው ከኢንተርኔት ላይ ለማሳመሪያነት የምንጠቀምባቸው picture ኦች አሉኝ። እኔ ከእነሱ እጠቀማለሁ። እናንተ from the scratch መስራት ትችላላችሁ። Then clip mask አረጋት ነች እኛዋን። በተመሳሳይ ይችኛዋንም clip mask አረጋትና Then ከዚህ በኋላ adjustment እንጨምርበትና level curve የሚባሉ ነገሮችን እናስተካክላለን ማለት ነው። Then የእነዚህን opacity ሁለቱንም ትንሽ ከፍ እናደርጋለን። Okay፣ እዚህ ድረስ ያሉትን image ኦች crop እናደርግና ሮዝ ብለን ሮዚ ዩቲዩብ ብለን save እናደርጋለን ማለት ነው። በዚህ መልኩ ጨረስን። መጨረሻ ላይ save እናደርግና file save copy እንለውና JPG እናደርገውና folder ሰተን ሮዝ ብለን ሮዝ ዩቲዩብ ብለን እዚህ ውስጥ ሮዝ ዩቲዩብ cover ብለን save አደረግነው ማለት ነው። So output ኡ ሲወጣ ይሄኛው ነጭም አብሮ ይኖራል። ግን upload በምናደርግበት ጊዜ ይሄኛውን part አይወስድብንም። እሺ፣ እናንተ ሀሳብ እንዳይገባችሁ። Then በዚህ መልኩ ተሰርቶ አለቀ ማለት ነው። በዚህ መልኩ ተሰርቶ አለቀ። ያምራል፣ ውበት አለው። ሰዎች ደግሞ ገባ ይላሉ ማለት ነው። So ሮዚ ኢትዮ ቲዩብ subscribe፣ like፣ share የሚል ተቀምጦለታል ማለት ነው። ይህን ነጭ part ስለማያገኘው አያሳስባችሁ፣ ችግር የለውም ማለት ነው። So የነበረን tutorial ይህንን ይመስላል። ይህንን ይመስላል። ይህን tutorial በመከታተል እናንተም በቀላሉ በቀላሉ የዩቲዩባችሁን cover ራሳችሁ መስራት ትችላላችሁ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። ሰላም።